በከተማችን ላይ እጅግ በጣም በዝቅተኛ ዋጋ ከሚሸጡ የነዳጅ መኪናዎች መካከል ሁለቱ በግንባር ቀደምትነት ይጠቀሳሉ። ሱዙኪ ኤቭሪ እንዲሁም ሱዙኪ ኢኮ ማለት ነው። በባለፈው ሳምንት እንግዲህ የሱዙኪ ኤቭሪን ሽያጭ መረጃ ወደ እናንተ ማድረሳችን የሚታወስ ነገር ነው። በዛሬው መረጃችን ይህችን ተወዳጅና ርካሽ የስራ ሚኒባስ አሁናዊ የግንቦት ወር ሽያጭ መረጃዋን ወደ እናንተ እናደርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷትንና ብዙዎቻችሁ የምትጠብቋትን አዲሷን ሱዙኪ ኢኮ የስራ ሚኒባስ አሁናዊ የግንቦት ወር ሽያጭ መረጃዋን ስራልን ብላችሁ በተደጋጋሚ ጠይቃችኋል። በባለፈው ሳምንት የሱዙኪ ኤቭሪ አሁናዊ የግንቦት ወር ሽያጭ መረጃን ወደ እናንተ ካደረስኩኝ በኋላ ይህችን ተወዳጅ መኪና አሁናዊ ሽያጭ መረጃዋን በጠየቃችሁኝ መሰረት እነሆ ዝርዝር ዋጋ መረጃዋን ወደ እናንተ የምናደርስ ይሆናል። በነገራችን ላይ ሱዙኪ ኤቭሪና ሱዙኪ ኢኮ በሀገራችን የመኪና ገበያ ላይ እጅግ በጣም በዝቅተኛ ዋጋ የሚሸጡ የስራ መኪናዎች ናቸው። ታዲያ በዛሬው ዝግጅታችንም ይህቺ መኪና አሁናዊ ሽያጯ ምን ይመስላል የሚለውን የምንመለከት ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ብዙዎቻችሁ ማለት በሚቻል ደረጃ ይህችን ሱዙኪ ኢኮ አሁናዊ ሽያጭ መረጃዋን ለማወቅ በተደጋጋሚ በ comment ላይ ጽፋችሁልኛል። ታዲያ ስለ መኪናዋ የዋጋ መረጃ ወደ እናንተ ከማድረሳችን በፊት ስለ መኪናዋ አንዳንድ የተብራራ መረጃዎችን አጠር አድርገን ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የሁለቱም መኪና አምራች company ማሩቲ ሱዙኪ የተሰኘ የመኪና አምራች company ነው። በነገራችን ላይ ይህ company እጅግ በጣም ዝቅተኛ ዋጋ ያላቸውን በርካታ ትናንሽ መኪናዎችን ማምረት የቻለ ድንቅ company ነው። ታዲያ እነዚህ ሱዙኪ ኢኮን ሲያመርታቸው ለሕዝብ አገልግሎት እንዲውሉ እንዲሁም ለጭነት አድርጎ በሁለት አይነት አማራጭ ነው እንግዲህ ለገበያ የሚያቀርባቸው ማለት ነው። እንግዲህ ከነዚህ መኪኖች ውጫዊ ገጽታ ስንጀምር የመኪናው አጠቃላይ ርዝመት 3.6 ሜትር ሲሆን ስፋታቸው ደግሞ 1.4 ሜትር ነው። እነዚህ መኪኖች ቁመታቸው 1.8 ሲሆን መኪኖቹም ከመሬት ያላቸው ከፍታ 160 ሚሊ ሜትር ሲሆን ይህም ከፍታ እንግዲህ ለአገራችን መንገድ ተስማሚ ነው ተብሎ ይገመታል። በእነዚህ መኪኖች ላይ የተገጠመላቸው ቸርኬ የብረት ቸርኬ ሲሆን የፍሬን system ኣቸው ደግሞ ለፊተኛው disc brake ሲሆን ለኋለኛው ደግሞ drum ነው። እነዚህ መኪኖች የተገጠመላቸው engine ባለ 1.2 ሲሲ 4 ሲሊንደር ሲሆን 79 የፈረስ ጉልበትም ያመነጫል። ታዲያ በአሁኑ ሰዓት እነዚህ መኪኖች ምን ያክል እየተሸጡ ነው የሚለውን መረጃ ደግሞ አሁን በማስከተል ወደ እናንተ የምናደርስ ይሆናል። እነዚህ መኪኖች በሁለት አይነት አሻሻጥ ለገበያ ቀርበዋል። ያ ማለት ሙሉ በሙሉ መስታወት ሳይገጠምላቸው እንዲሁም ወንበር ሳይደረግላቸው ከፋብሪካ እንደመጡ ለሽያጭ የቀረቡ ሲሆን፣ ሁለተኛው አማራጭ ደግሞ ሙሉ በሙሉ ወንበር ተገጥሞላቸው ለሽያጭ መቅረባቸውን ተመልክተናል። ታዲያ አሁን ባለንበት በግንቦት ወር ላይ ወንበርና መስታወት ሳይገጠምላቸው ከፋብሪካ የመጡ መኪናዎች ማለት ነው አሁን ለሽያጭ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 850 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ነገር ግን ሙሉ በሙሉ እንግዲህ ተሰርተው ገዝታችሁ ቀጥታ ወደ ስራ መግባት የምትችሉበት አማራጭ አሁን ካቀረብኩላችሁ ዋጋ የ350 ሺህ ብር ጭማሪ በማድረግ ለገበያ መቅረባቸውን ተመልክተናል ማለት ነው። እንግዲህ ብዙዎቻችሁ የምትጠይቁት እነዚህን መኪኖች 50% በባንክ አማራጭ መግዛት እንፈልጋለን፣ መግዛት እንፈልጋለን የምትሉ ብዙዎቻችሁ ናቸው። ታዲያ የተለያዩ የመሸጫ ቦታው ላይ ማለት ነው እነዚህን መኪኖች የሚሸጡ ድርጅቶች ላይ 50% በባንክ አማራጭ አላችሁ ወይ ብዬ በጠየቋቸው መሰረት እነሱ ላይ 50% በባንክ አማራጭ እንዳጣሁኝ መረጃውን ከነሱ አሰባስቤያለሁ ማለት ነው። አሁንም እፈልጋለሁ እንግዲህ እናንተ በባንክ አማራጭ የምትፈልጉ የቻናሌ ቤተሰቦች እንዲሁም ተመልካቾች ማለት ነው፣ ለእናንተ በተደጋጋሚ ሄጄ ጠይቄ ተመልሼ መረጃውን ወደ እናንተ የማደርስላችሁ ይሆናል። እስከዚያው ግን አሁን እየተሸጠ ያለበትን የዋጋ መረጃ ግንቦት ወር ላይ ስራልን ባላችሁኝ መሰረት እነሆ ዛሬ የሱዙኪ ኢኮ አሁናዊ ሽያጭ መረጃዋን ወደ እናንተ አድርሻለሁ ማለት ነው። እንግዲህ እንደሚታወቀው በትልቁ ቻናልም በዚህም በትንሹ ቻናል ላይ ማለት ነው አዳዲስና 00 ለገበያ የቀረቡ መኪኖችን በወር አንድ ጊዜ መረጃውን ወደ እናንተ የምናደርስ ይሆናል። የሱዙኪ ኢኮ ሽያጭ መረጃም እንግዲህ የዛሬ ወር አካባቢ እስከ 1 ሚሊዮን 950 ሺህ ብር ድረስ ይጠሩ እንደነበረ መረጃውን ወደ እናንተ ማድረሳችን አይዘነጋም። አሁን ላይ ባገኘነው መረጃ መሰረት እንግዲህ የ100 ሺህ ብር ቅናሽ አድርገው ነው እንግዲህ በመሸጫ ቦታ ላይ እየተጠሩ የሚገኙት ማለት ነው። እነዚህን መኪኖች መግዛት የምትፈልጉ እንግዲህ የስልክ ቁጥር እዚህ ላይ እንድንናገር እንድናስቀምጥም ስለማይፈልጉ ነው በተደጋጋሚ ብንጠይቃቸው ማለት ነው። እንቁላል ፋብሪካ መጥታችሁ በርካታ የመሸጫ ቦታ ላይ ለሽያጭ ተዘጋጅተው ይገኛሉ። አማርጣችሁ መግዛት የምትችሉ ይሆናል። የምትገዙት ሁለቱንም አይነት አማራጭ በአካል ቀርባችሁ ማየት ነው። ወንበር የተገጠመላቸውን ሙሉ በሙሉ ገዝታችሁ ወደ ስራ የምትገቡበትን እንዲሁም ሙሉ በሙሉ ከፋብሪካው እንደወጡ በሽያጭ ላይ ያሉትን አማርጣችሁ መግዛት የናንተ ድርሻ ነው። እኛ መረጃዎችን አሰባስበን ወደ እናንተ አድማጭ ተመልካቾችን ጆሮ ማድረስ የኛ ግዴታ ነው ማለት ነው። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነችውንና በሀገራችን ኢትዮጵያ በዝቅተኛ ዋጋ ከሚሸጡ የነዳጅ መኪናዎች መካከል አንዷ የሆነችውን የሱዙኪ ኢኮ አሁናዊ ሽያጭ መረጃዋን ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መጀመሪያ ላይ የረሳሁት ነገር አለ ማለት ነው። ሞዴላቸውን አልነገርኳችሁም። እነዚህ መኪኖች እንግዲህ በ2024 ሞዴል አዲስ የገቡ አሉ። የ2023ም የ2022ም ሞዴል ለገበያ ቀርበው ይገኛሉ። ነገር ግን እንግዲህ በአዲስ ሞዴል ስለሆነ እናንተ መግዛት የሚገባችሁ የ2024ን አዲሷን ሱዙኪ ኢኮ ብትገዟት እንላለን ማለት ነው። እንግዲህ ከናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልን ነው። እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ ስራዎች መካከል እጅግ በጣም በዝቅተኛ ዋጋ መኪናን ለመግዛትና ዕለታዊ የምንዛሬ መረጃን ወደ እናንተ አድማጭ ተመልካቾቻችን ጆሮ የሚያደርስ ቻናል ነው። ስለዚህ subscribe ማድረጋችሁን አትርሱ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።